ሰላም ሰላም፣ ጤና ይስጥልኝ ውድ የትዝታ ቲዩብ የዩቲዩብ ቻናል ተከታታዮቻችን፣ እንደምን አላችሁልን? የትዝታ ስፖርት የመረጃ ሰዓታችን ከሰዓት ጀምሮ ወደ እናንተ መድረሱን የሚቀጥል ነው የሚሆነው። እናንተም በቆይታችሁ የዩቲዩብ ቻናላችን like፣ share፣ subscribe በማድረግ አብራችሁን ትቆዩ ዘንድ በአክብሮት እንጋብዛችኋለን። ቀዳሚ የምናደርገው ጉዳያችን በትናንትናው የዓለም ዋንጫ ማጣሪያ ጨዋታ የኢትዮጵያ ብሔራዊ ቡድን ከግብጽ ጋር ያደረገው ጨዋታ እንግዲህ በግብጽ አቻ 2-0 ተሸንፏል። በካይሮ ኢንተርናሽናል ስቴዲየም የተደረገ ጨዋታ ነው። በጨዋታው እንግዲህ የኢትዮጵያ ብሔራዊ ቡድን ሙሉ ብልጫ ተወስዶበት በተገኙት ሁለት ፍጹም ቅጣት ምቶች ጎል ተቆጥሮበት እንግዲህ የግብጽ ብሔራዊ ቡድን አሸንፎ የዓለም ዋንጫ ትኬቱን መቁረጡን አረጋግጧል። ለአራተኛ ጊዜ ነው የግብጽ ብሔራዊ ቡድን የዓለም ዋንጫ ሲያልፍ። ከዚህ በፊት ሶስት የዓለም ዋንጫዎችን መሳተፉ የሚታወስ ነው። አሁን ላይ ለአራተኛ ጊዜ ተሳትፏል። በዚህ ጨዋታ ዙሪያ ታዲያ አንዳንድ ሀሳቦችን የምናነሳ ነው የሚሆነው። ከጨዋታው ጋር በተያያዘ የሚነሳው ታዲያ የኢትዮጵያ ብሔራዊ ቡድን ጥሩ ባይሆንም ከእንክርዳዱ መካከል የተገኘው ስንዴ የመድኑ የግብ ዘብ አቡበከር ኑራ ነው። አቡበከር ኑራ ትናንት አስደናቂ ምሽትን አሳልፏል። አስደናቂ ጊዜን አሳልፏል። ምናልባት በኢትዮጵያ ብሔራዊ ቡድን ከዚህ በፊት ስንቸገርባቸው የነበሩት በስፋት የሚነሳው ጉዳይ የግብ ጠባቂ ችግር ነበረ። ግን አቡበከር ኑራ የግብ ጠባቂ ችግራችንን በሚያስረሳ መልኩ ትናንት አስደናቂ ምሽትን አሳልፏል። ቁመተ መሎለው የመድኑ ግብ ጠባቂ የ2017 የኢትዮጵያ ፕሪሚየር ሊግ ኮከብ ግብ ጠባቂ ሆኖ እንደተሸለመ የሚታወስ ነው። ለተከታታይ 2 ዓመታት ኮከብ ግብ ጠባቂ ሆኖ ተሸልሟል። አቡበከር ኑራ በጥቂት ዓመታት ውስጥ በኢትዮጵያ ፕሪሚየር ሊግ ካየናቸው ድንቅ ግብ ጠባቂዎች መካከል ግንባር ቀደሙ ነው። ራሱን በሚገባ እያሳየ ያለ የግብ ዘብ ነው፣ ግብ ጠባቂ ነው። እንዲሁም በገብረ መድህን ኃይሌ ቤት ካበቡ ተጫዋቾች መካከል አንደኛው ነው። አቡበከር ኑራ ከዚህ በፊት በወሎ ኮምቦልቻ፣ ጅማ አባጅፋር እንዲሁም ባህር ዳር ከነማ እናውቀዋለን። በእነዚህ ክለቦች ተጫውቶ አልፏል። አሁን ላይ ደግሞ በኢትዮጵያ መድን ቤት እየተጫወተ ነው የሚገኘው። በትናንትናው ጨዋታ ታዲያ ትልልቅ የግብጽ ተጫዋቾች አሉ። እንደሚታወቀው ኦማር ማርሙሽ፣ መሐመድ ሳላህ፣ ትሬዝጌቴ፣ ፋቲ እና የመሳሰሉትን በርከት ያሉ በፈረንሳይ ሊግ የሚጫወቱ እንዲሁም በኳታር ሊግም በአረብ ሊጎችም እንዲሁም በዛው በራሳቸው በግብጽ ሊግ ውስጥ የሚጫወቱ ነው። የግብጽ ሊግ ምን ያክል ጠንካራ እንደሆነ እናውቃለን። በርካታ ያሉ ተጫዋቾች እዛው የተመረጡ ናቸው። ነገር ግን ትናንት አቡበከር ኑራ በርከት ያሉ የግብ ሙከራዎችን ማዳን ችሏል። ከ8 በላይ ኢላማቸውን የጠበቁ ወደ ግብነት ሊቀየሩ የሚችሉ ኳሶችን ነው ማምከንና ማዳን የቻለው። Ball distribution ኑ የሚገርም ነው። ጎሎችን ጎል ለማስቆጠር የኢትዮጵያ ብሔራዊ ቡድን በፈጣን ሽግግር ወደ ጎል ሊደርስ ባሰበበት ወቅት የሚሰጣቸው ኳሶች፣ የሚጥላቸው ኳሶች እጅጉን እጅጉን የሚያስደንቁ ናቸው። የአንድ professional ግብ ጠባቂ አይነት ያለው quality ያለው ተጫዋች እንደሆነ በደንብ ተመልክተናል። ግብ ጠባቂ እንደሆነ በደንብ ተመልክተናል። አቡበከር ኑራ ማለት ነው። እንግዲህ ትናንት ምናልባት እድለኛ አይደለም እንጂ አቡበከር ኑራ ሁለቱም ፍጹም ቅጣት ምቶች ባይቆጠሩበት ኖሮ የጨዋታው ኮከብ የሚባለውን ብቃት ነበር ያሳየው። ምናልባት የፍጹም ቅጣት ምትም 100% possibility ነበረው። ለማዳን የሄደበት መንገድ፣ የሚወድቅበት መንገድ፣ ኳሱን ያየበት መንገድ፣ ሙሐመድ ሳላህም ሲመታ ኦማር ማርሙሽም ሲመታ ሁለቱም ጎል ሲቆጠር በትክክለኛው አቋቋም በትክክለኛው ጊዜ ላይ ነበር የሚወድቀው። ምናልባት የ timing አጠባበቅ ችግር ካልሆነ በስተቀር ግን ኳሱን ለማዳን የሚሄድበት መንገድ በእጅጉ የሚያስደንቅ ነው። በእጅጉ የሚያበረታታውን አይነት ጨዋታ ጊዜ ነው ያሳለፈው አቡበከር ኑራ ማለት ነው። ቁመቱ መለሎ ነው፣ ለግላጋ ነው። በደንብ ደስ የሚል ቁመት አለው። እሱንም የተጠቀመበት ይመስላል አቡበከር ኑራ። በተለይ ደግሞ በኢትዮጵያ መድን ቤት የኢትዮጵያ መድን ዘንድሮ የኢትዮጵያ ፕሪሚየር ሊግ ዋንጫ ሻምፒዮን ሲሆን የሚገርም ጊዜ ነው ያሳለፈው። ኢትዮጵያ መድን ሻምፒዮን እንዲሆን ካደረጉት ተጫዋቾች መካከል አንደኛው አቡበከር ኑራ ነው። በፕሪሚየር ሊጉም ድንቅ ብቃትን ማሳየት ችሏል። እንዲሁም በኢትዮጵያ ብሔራዊ ቡድን ባሳለፍነውም በዓለም ዋንጫ ማጣሪያ እንዲሁም በግብጽ 2-0 በተሸነፍንበት ጨዋታም በድጋሚ እንደዚህ አይነቱን ብቃቱ ማሳየቱ የሚታወስ ነው። የትናንትናው ደግሞ እጅግ እጅግ የተለየ ነው። የኢትዮጵያ ብሔራዊ ቡድን ትናንት በ low block ነበር ሲጫወት የነበረው። 90 ደቂቃ መከላከልን ነበር የመረጠው። በዛ ጨዋታ ላይ ታዲያ ብሔራዊ ቡድኑ በመከላከሉ ስህተቶችን ሲሰራ ነበር። ከስህተቶች የሚመጡ ኳሶችን በሙሉ ከ8 በላይ ኳሶችን ማዳን የቻለው አቡበከር ኑራ ነው። ምናልባት አቡበከር ኑራ እንግዲህ በዚህ ብቃቱ የሚቀጥል ከሆነ ምን ያክል ድንቅ ብቃትና በየትኛውም የሊግ ደረጃዎች መጫወት እንደሚችል በትናንቱ አስመስክሯል። ከዚህ በፊት በማንቸስተር ዩናይትድ እነ ኦናናን ተመልክተናል። ከዚህ የከፋ በእጅጉ በእጅጉ የከፋ የጨዋታ ጊዜ ሲያሳልፉ ተመልክተናል። አቡበከር ኑራ ምናልባት ኢትዮጵያዊ ስለሆነ፣ ኢትዮጵያ ስለተወለደ ብቻ ካልሆነ በስተቀረ በትናንትናው አቋሙ የትኛውም የሊግ ደረጃ ላይ መጫወት እንደሚችል በኦማር ማርሙሽና በመሐመድ ሳላህ ፊት በእጅጉ ለዓለም አስመስክሯል። ድንቅ የሚባል የጨዋታ ጨዋታ ጊዜ ነው ያሳለፈው በግሉ ማለት ነው። የኢትዮጵያ ብሔራዊ ቡድን ቀደም ብዬ እንደገለጽኩት በ low block በመከላከል አመዝኖ ነበር ጨዋታው ሲያደርግ የነበረው። የግብጽ ብሔራዊ ቡድን በኢትዮጵያ ብሔራዊ ቡድን ላይ ሙሉ ለሙሉ ብልጫን ወስዶ ነበረ ተጭኖ ሲያጠቃ፣ ተጭኖ ጎል ለማስቆጠር ጥረት ሲያደርጉ የነበሩት። እነዛ ጥረቶች ሁሉ ግን በአቡበከር ኑራ ግድግዳነት፣ በአቡበከር ኑራ የግብ ዘብነት 100% በሚባል ደረጃ ግቦች ሁሉ ከሽፏል። ከፍጹም ቅጣት ምት ውጪ ሌሎች የተሞከሩ ግቦችን ሁሉ አቡበከር ኑራ በጀግንነት፣ ባልሸነፍ ባይነት፣ በደፋርነት፣ በሚገባ shot stopper ነት አምክኗቸዋል ብሎ መናገር ይቻላል። እንግዲህ አቡበከር ኑራ በተለይ በተለይ ደግሞ በጨዋታዎች ላይ የሚያሳያቸው ብቃት ከጊዜ ወደ ጊዜ እየጨመረ ነው እየሄደ ያለው። በብሔራዊ ቡድን በክለብ ደረጃም ከፊቱ አሁን የካፍ ቻምፒዮንስ ሊግ የማጣሪያ ጨዋታዎች ይጠብቀዋል። ምናልባት ለኢትዮጵያ መድን ይሄ ትልቅ የሚባል ዜና ነው። በገብረ መድን ኃይሌ ካበቡና ካፈሩ ተጫዋቾች መካከል አንደኛው አቡበከር ኑራ ነው። ገብረ መድን ኃይሌ ምናልባት እንደነዚህ አይነት ተጫዋቾችን ማውጣታቸው ሊያስመሰግናቸው ይገባል። እድል መስጠታቸው ሊያስመሰግናቸው ይገባል። በእሳቸው ስር በርከት ያሉ ተጫዋቾች ተመርጠዋል። እንግዲህ ለብሔራዊ ቡድን አምስት ያክል የመድን ተጫዋቾች ናቸው የተጫወቱ ያሉት። ስለዚህ ለገብረ መድን ኃይሌም credit መስጠት ይገባል። ነገር ግን አሁንም አሁንም ቢሆን አቡበከር ኑራ በጣም የሚችል፣ በትልቅ ደረጃ ላይ መጫወት የሚችል፣ ትልቅ ተስፋ ከፊቱ ያለው፣ የኢትዮጵያን የበረኞች ችግር መፍታት የሚችል አቅም ያለው ተጫዋች እንደሆነ በትናንትናው ጨዋታ ላይ ተመልክተናል። በርከት ያሉ ነገሮች ሲነሱ ነበረ ከጨዋታውም በኋላ ማለት ነው። በተለይ ደግሞ ግብጾች የትናንትናውን ጨዋታ ሙሉ dominate አድርገው ነበረ ለማሸነፍ ጥረት ሲያደርጉ የነበረው። ጎሎችንም በርከት ያሉ ጎሎችን ለማስቆጠር ተቃርቦ ነበረ። ያለቀላቸው ከሰባት ከስምንት የበለጡ ጎሎች ተሞክረዋል። እነዛ ጎሎች ግን አቡበከር ኑራ መረቤን አላስደፍርም ብሎ ቆይቶ ነበር። ከዛ በኋላ እንግዲህ የመጀመሪያው 45 ሊጠናቀቅ ከ39ኛው ደቂቃ በኋላ በተገኙ ፍጹም ቅጣት ምቶች ጎሎች ተቆጠሩበት እንጂ ምናልባት እድለኛ አይደለም። በትናንትናው ብቃቱ አቡበከር ኑራ እንደሱ ብቃት ቢሆን ብሔራዊ ቡድናችን ግብ አይቆጠርበትም ነበረ። ምናልባት 0-0 ተጠናቆ የሚያልቅ ጨዋታም ይሆን ነበር ብሎ ማንሳት ይቻላል። ለሁሉም አቡበከር ኑራ እንግዲህ ትውልዱና እድገቱ እዛው ጅማ ከተማ ነው። ከጅማ ከተማ የተነሳው የእግር ኳስ ህይወቱ ነው። እንግዲህ በወሎ ኮምቦልቻ፣ በባህር ዳር ከተማ፣ አሁን ደግሞ በኢትዮጵያ መድን እናውቀዋለን። ከቅርብ ዓመታት ወዲህ በሊጉ ካንጸባረቁና ካበሩ ግብ ጠባቂዎች መካከል አቡበከር ኑራ አንደኛው ነው። የኢትዮጵያ ብሔራዊ ቡድን ግማሽ ደርዘን ጎል በላይ ከመቆጠር ያዳነው ጀግናው ግብ ጠባቂ አቡበከር ኑራ፣ ከክርዳዱ መካከል የተገኘው ስንዴ አቡበከር ኑራ ምናልባት በሚቀጥሉት ዓመታት በኢትዮጵያ ፕሪሚየር ሊግ የሚሆን በኢትዮጵያ እግር ኳስ ላይ ትልቅ ተስፋ ከሚታይባቸውና ተስፋቸው ከሚዳሰስ ከሚጨበጥ ተጫዋቾች መካከል፣ ግብ ጠባቂዎች መካከል አንደኛው አቡበከር ኑራ ነው። ምናልባት በአጠረ ጊዜ ውስጥ የትኛውም የሊግ ደረጃ ውስጥ ከኢትዮጵያ ፕሪሚየር ሊግ ወጥቶ መጫወት እንደሚችል አሳይቷል። በተለይ በተለይ ደግሞ የ professionalism ነቱ፣ ኳሶችን የሚመታበት መንገድ፣ ኳሶችን የሚያድንበት መንገድ ወይም ደግሞ ኳሶችን ball distribution ላይ ለጓደኞቹ የሚያቀብልበት መንገድ real professionalism ሆኖ እየተመለከትነው ነው ያለው አቡበከር ኑራ። ለማንኛውም በትናንትና የኢትዮጵያ ብሔራዊ ቡድን ምንም እንኳን በእንቅስቃሴ ደረጃ የከፋ የእንቅስቃሴ ደረጃን ቢያሳይም ብሔራዊ ቡድኑ በግሉ ግን ድንቅ ጊዜን አሳልፏል ብሎ ማንሳት ይቻላል። አቡበከር ኑራ እንግዲህ በኢትዮጵያ ፕሪሚየር ሊግም በኢትዮጵያ መድን እንዲሁ ድንቅ ጊዜን አሳልፏል። ሁለት ጊዜ የኢትዮጵያ ፕሪሚየር ሊግ በተከታታይ ኮከብ ግብ ጠባቂ ሽልማትን ማሸነፍ ችሏል። ስለ አቡበከር ኑራ ምን አይነት ሀሳብ አስተያየት አላችሁ? በኢትዮጵያ ፕሪሚየር ሊግስ በኢትዮጵያ እግር ኳስ ላይ ምን አይነት ሀሳብ አስተያየት አላችሁ? ለሁሉም የኢትዮጵያ ብሔራዊ ቡድን በግብጻቸው በካይሮ ኢንተርናሽናል ስቴዲየም 2-0 በሆነ ውጤት ተሸንፎ እንግዲህ ከውድድሩ ቀደም ብሎ ነው መውጣቱን ያረጋገጠው። በእርግጥ ከክብር ጨዋታ በዘለለ፣ ከሰንደቅ ክብር ጨዋታ ጋር በተያያዘ፣ ከዚህ ከአባይ ፖለቲካ ጋር በተያያዘ ነገሩ ከረረ እንጂ፣ ጨዋታው ከረረ እንጂ የኢትዮጵያ ብሔራዊ ቡድን የማለፍ እድል እምብዛም አልነበረውም፣ የለውም ብሎ መናገር ይቻላል። የግብጽ ብሔራዊ ቡድን ግን ይህንን ጨዋታ ማሸነፍ ማለፉን ማረጋገጥ የሚችልበት ስለሆነ እንግዲህ ጨዋታውን ለማሸነፍ ጥረት አድርገዋል። እነሱም ተሳክቶላቸው ጨዋታውን በሚፈልጉት መንገድ አስኪደው ወጥተዋል። ለሁሉም ግን በጨዋታው አሁንም ደጋግሞ ጎልቶ የሚጠቀሰው የአቡበከር ኑራ ብቃት ነው። በተለይ ደግሞ የተክለ ሰውነቱ፣ ቁመናው ለበረኝነት የሚመች ግዙፍ የግብ ዘብ እንደሆነ በደንብ ተመልክተነዋል። እንግዲህ አቡበከር ኑራ አሁንም ራሱ ላይ የሚሰራ ከሆነ ከዚህም በላይ ከኢትዮጵያ ፕሪሚየር ሊግ ወጥቶ በትልልቅ የአውሮፓ መድረኮችም የመጫወት አቅም ያለው ግብ ጠባቂ እንደሆነ አስመስክሯል።
ለሁሉም ግን የኢትዮጵያ ብሔራዊ ቡድን ተሸንፏል። በቀጣይ ጳጉሜ 4 ከሴራሊዮናቸው ጋር የምድብ ጨዋታውን የሚያደርግ ነው የሚሆነው፣ የምድብ ስምንተኛ ጨዋታውን ማለት ነው። የኢትዮጵያ ብሔራዊ ቡድን አሁንም በብዙ ችግሮች ውስጥ ሆኖ አሁንም ችግሮቹ ሳይፈቱ ሁሌ ሽንፈትን እያስተናገደ እየቀጠለ ነው ያለው። እንግዲህ ይሄ መቼ ያበቃል የሚለው በእጅጉ የሚጠበቅ ነው። የኢትዮጵያ ሕዝብ እግር ኳስ ይወዳል። ግን እግር ኳስ እንደ መውደዱ ያክል አንገቱን ቀና የሚያደርግ የሚያኮራ ብሔራዊ ቡድን እንደሌለም በደንብ እየተመለከትን ነው ያለውና ስለዚህ ሁሉም የራሱን የሆነ አሻራ ማሳረፍ እንዳለበት ተመልክተናል በትናንትናው ጨዋታ። ለሁሉም አቡበከር ኑራ እንዴት አያችሁት? ያላችሁን ሀሳብ አስተያየት በሀሳብ መስጫው ላይ አስፍሩልን። ሰናይ ጊዜን ተመኘ።